አንዱን በግ ፍለጋ በጨለማ ወጣ። አንዱን በግ ፍለጋ ያሉት በጎች 99 ናቸው። ይህ የክርስቶስን የማዳን ስራ ነው። ሀዲጎ ተስፋ ተሳተ ነገድ ቅዱስ ያሬድ 99ኙን ነገደ መላእክት ትቶ ይላል። ትቶ ማለት ጥሏቸው መጣ አይደለም። ባህርየ መላእክትን ትቶ መልአክ ልሁን ሳይል ሰው ልሁን ብሎ ከሰማይ ወደ ምድር ወርዶ ከእመቤታችን መወለዱ ነው። አንዱን በግ ደቂቀ አዳምን የሰው ልጅ ፍለጋ ከሰማይ ወደ ምድር ወረደ። እስኪያገኘው ፈለገው። ባገኘውም ጊዜ አንስቶ በትከሻው ምን አለው? ተሸከመው። ነስአ ደዌነ ወጾረ ሕማመነ፣ ሕማማችንን፣ ኃጢአታችንን፣ መከራችንን በመስቀል ላይ ክርስቶስ ምን ብሏል? ተሸክሟል። ታምረ ማርያም ሲነበብ ሰምታችኋል። ጠዋት ጠዋት የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመውን ቸር እረኛችን ክርስቶስን የወለድሽልን ሆይ ምን ይበልሽ? ተመልከቱ፣ ትርጉም እኮ ነው። ታምረ ማርያም የወንጌል ትርጓሜ ነው። የጠፋው በግ አዳም ነው። ባገኘው ጊዜ የተሸከመው እረኛ ክርስቶስ ነው። ስለዚህ የክርስቶስን የማዳን ስራ ነው የሚያሳየው። አሁን ግን እኛ ልንማር ያሰብነው እንዴት ሰው ከእግዚአብሔር ተለይቶ እንደሚጠፋ ነው። ይህ እረኛ 99 በጎች እያሉት አንድ በግ ፍለጋ ወጣ። ካሉት በጎችና ከጠፋው በግ በቁጥር የቱ ይበልጣል? የቱ ይበልጣል? ስለዚህ ጦሴን ይዞ ይሂድ ብሎ መተኛት ይችላል። አንድ በግ መጣ ቀረ ደግሞ ብሎ መተኛት ይችላል። ግን አንዱን በግ ፍለጋ ወጣ። እግዚአብሔር ለእያንዳንዱ ነፍስ ዋጋ አለው። አሁን እኛ የሰንበት ትምህርት ቤት ጉባኤ ነው ተብሏል። አሁን ሰንበት ትምህርት ቤት ውስጥ ጉባኤው ብዙ ሰው ከመጣና በእውነት ካየን ብዙ ሰው ካየን ደስ ብሎን ጉባኤው እናደርጋለን። ጉባኤው ላይ ግን ትንሽ ሰው ቢመጣ ጉባኤው ይካሄዳል? ይካሄዳል? ሁለት ሶስት ሰው ቢመጣ ጉባኤው ይካሄዳል? አሁን ጠርታችሁኝ መጣሁ። እኔ እዚሁ እንግዳ ነኝ። እንግዲህ ስመጣ ሶስት ሰዎች ቢኖሩ አንደባደብም? እንዴት ለሶስት ሰው ነው ከዛ ድረስ የምንለው? እግዚአብሔር ግን የመጣው ሰው አንድም ሆነ ብዙም ሆነ ለእሱ ግን ዋጋ አለው የለውም? አለው። በቤተ ክርስቲያናችን ታላቁ ሰባኬ ወንጌል ቅዱስ ዮሐንስ አፈወርቅ የሚባል አባት አለ። Saint John Chrysostom። Chrysostom ማለት ወርቃማ አፍ አንደበት ያለው ማለት ነው። በዛሬዋ ቱርክ በትናንቷ ቁስጥንጥንያ በጣም ብዙ ምዕመናን ባሉበት ያስተምር ነበር ቅዱስ ዮሐንስ አፈወርቅ። ቅዱስ ዮሐንስ ሲያስተምር ከጣዕመ ስብከቱ የተነሳ በጣም ብዙ ምዕመናን ይመጡ ነበር። ዛሬ መስጊድ አድርገውታል የቱርክ ባለስልጣናት እንጂ ሀጊያ ሶፊያ የሚባል አሁን ሙዚየም ሆኗል። ደግሞ ሀጊያ ሶፊያ የሚባል የባለወልድ ቤተክርስቲያን ትልቅ ህንፃ ነው። እየሰማችሁ እና በጣም ብዙ ምዕመናን ሊማሩ ይመጡ ነበር የቅዱስ ዮሐንስ አፈወርቅን ትምህርት። አንድ ቀን ግን ሊያስተምር ሲመጣ የጣዖት በዓል ይከበር ነበር። ጭፈራ ለማየት ግልብጥ ብለው ሄደው ሊማር የመጣው ሰው አንድ ሰው። ስንት ሰው? አንድ ሰው። ቅዱስ ዮሐንስ አፈወርቅ ብቻውን ለዚህ ሰው አስተማረ። በኋላ ነገሩን የሰሙ ሰዎች ምን ነክቶ ነው ለአንድ ሰው የሚያህል የደከምከው አሉት። ትልቅ ትምህርት የሚሰጥ መልስ ሰጠ። አንደኛ አለ ክርስቶስ እኮ የሞተው ለዚህም ሰውዬ ጭምር ነው አይደል? ነው። ሁለተኛ ይመስላችኋል እንጂ ሌላም ቀን የሚመጣው ይሄ ሰውዬ ብቻ ነበር አለ። ገብታችኋል? ምክንያቱም ሌላ ቀን የሚመጡ ዛሬ ይቀሩ ነበር? አይቀሩም። ድሮም ከልቡ የመጣው እሱ ነው፣ ዛሬም የመጣው እሱ።